ለሰው ልጅ በጣም የሚያዳክሙ የሚባሉ አራት ሱሶችን እንዴት እንደሚያዳክሟችሁ ልንገራችሁ። እነሱም game ኦች፣ ራሳችሁን ማርካት የምትችሉበት website ኦች፣ social media ዎች እና ፊልሞች ናቸው። እነዚህ የአብዛኛው ወጣት ሱሰኛ የሆኑባቸው ነገሮች ናቸው። እንዴት እኛን ለማዳከም እንደሚሰሩ ልንገራችሁ። ከ game ኦች እንጀምር። Game ኦች እንዴት ነው እናንተን ለማዳከም የሚሰሩት? እናንተ የመከበር ፍላጎት አላችሁ። የሆነ ሰው እንዲወዳችሁ ትፈልጋላችሁ። የሆነ ሰው ዝና እንዲኖራችሁ ትፈልጋላችሁ። ያንን ነገር በእውነተኛው ዓለም ማግኘት ሲከብዳችሁና ጠንካራ መሆን ሲከብዳችሁ በ game ኦች ታሳድዱታላችሁ ያንን ነገር፣ ማለትም character ኣችሁን develop እያደረጋችሁት ያንን በእውነተኛ ዓለም ያጣችሁትን ነገር በ game ኡ ዓለም ለማግኘት ትሞክራላችሁ። ያ ደግሞ ሲፈጠር ምን እየተፈጠረ ይመጣል? ህይወታችሁ ላይ ምንም አይነት እድገት አታመጡም። እናም game ኦች ላይ እያደጋችሁ ትመጣላችሁ። Game ኦች የተሰሩት ከእውነተኛ ዓለም ጋር ለማመሳሰል ተጥሮ ነው። ማለትም ከእውነተኛ ዓለም ጋር በተመሳሰሉ ቁጥርና ከእውነተኛ ዓለም በቀላሉ ማግኘት ማትችሉትን ነገር በ game ኡ ዓለም ማግኘት የምትችሉ ከሆነ ያንን ነገር በ game ኡ ዓለም ለማግኘት ትሞክራላችሁ። ይሄ ነገር አሁን ስነግራችሁ ብዙ ሰው ሊሰድበኝ ይችላል ወይ ሊጠላኝ ይችላል። ግን አብዛኛው የ game ሱሰኛ እውነተኛ ዓለም ላይ ምንም አይነት ህይወት የለውም። ማለትም አሁን ለምሳሌ አምስት push-up ራሱ ስራ ብትሉት ሊከብደው ይችላል። ለምን? እሱ በ game ኡ ነው ያደገው፣ በእውነተኛ ዓለም አላደገም። በእውነተኛ ዓለም ግን በ game ኡ ዓለም እናንተ ደግሞ ገብታችሁ ቢገጥማችሁና የሆነ game ብትጫወቱ ይቀጠቅጣችኋል፣ ያሸንፋችኋል። ለምን? በ game ኡ ደግሞ አትችሉትም ማለት ነው። ግን በእውነተኛ ዓለም ላይ ብዙ ነገሮችን ላይ ወደኋላ ይቀራል። ለምን? በ game ኡ ዓለም እያደገ ስለሆነ። አንደኛው ወንድ ልጅንና ሰዎችን የሚያዳክም ሱስ game ነው። ለምን? በሰው ልጅ ፍላጎት መጥተው፣ በሰው ልጅ የመከበር ፍላጎት መጥተው በእውነተኛ ዓለም ያን ነገር ከማግኘት ይልቅ በ game ኡ ዓለም በትንሽ የሆነች አቅም ያን ነገር እንዲያገኙና እውነተኛ ዓለም ላይ እንዳደገ እንዲሰማ ያደርገዋል። ሁለተኛ social media ዎች። Social media ዎች እናንተ እንዴት ነው ማዳከም እንደሚሰሩ ልንገራችሁ። የእናንተ ውስጣዊ ፍላጎቶች አሉ። የመከበር ፍላጎት፣ የመወደድ ፍላጎት፣ ዝና የማግኘት ፍላጎት፣ የተለያዩ ነገሮችን የማግኘት ፍላጎት አሏችሁ የሰው ልጅ ስትሆኑ። ያንን ነገር በ like ኦች እንድትለኩት፣ በ follower ኦች እንድትለኩት፣ follower ብዙ በሆነ ቁጥር ተከታይ እንዳላችሁ እንዲሰማችሁ፣ ማለትም status እንዳላችሁ እንዲሰማችሁ ያደርጋችኋል። Like ባገኛችሁ ቁጥር ሰው እየወደዳችሁ እንደሆነ እንዲሰማችሁ ያደርጋችኋል። ከዛ በእውነተኛ ዓለም ከማግኘት ይልቅና በእውነተኛ ዓለም ላይ ከመወደድ ይልቅ በ social media ዎች ላይ post እያደረጋችሁ ሰዎች like ባደረጓችሁ ቁጥር እየወደዳችሁ እንዲመስላችሁ ያደርጋችኋል። እና ደግሞ follower ኣችሁ ከፍ ባለ ቁጥር ብዙ ተከታይ እንዳላችሁ እና ተፈላጊ እንደሆናችሁ እንዲሰማችሁ ያደርጋችኋል። ከዛ social media ዎች ላይ ምን ማድረግ አለብኝ ብላችሁ social media ዎች ላይ እንድትውሉ ያደርጋችኋል ማለት ነው። ሁለተኛው ሱስ ይሄ ነው። ሶስተኛው ደግሞ ፊልም ነው። ፊልሞች ደግሞ አብዛኛው ሰዎች አይነጋገሩበትም፣ ግን እንዴት እንደሚሰሩ ልንገራችሁ። ለምሳሌ አሁን ይህን ነገር አስቡበት። በጣም አሪፍ የሚባሉ ፊልሞች እነማን ናቸው? Avengers የሚባሉት፣ እነ Spiderman፣ Batman፣ የተለያዩ ፊልሞች እነዛ ብዙ ሰው ትኩረትን ስበዋል። ለምን? ያ ነገር በእውነተኛ ዓለም ማድረግ አትችሉ። ከፎቅ ብትዘሉ ትወድቃላችሁ። እነዛ ሰዎች ግን ያንን ነገር በሚያደርጉበት ሰዓት ይገርማችኋል፣ ትወዱታላችሁ። ግን ምን እየተፈጠረ ነው? ጭንቅላታችሁ ላይ የሆነች neurotransmitter አለች። እሷ neurotransmitter ምንድን ነው? ያ ነገር ገብታችሁ እያደረጋችሁት እንደሆነ እንዲሰማችሁ ያደርጋችኋል። ማለትም እዛ ላይ የሚተውነውን actor እንደሆናችሁ እንዲሰማችሁ ያደርጋችኋል። የሆነ ውስጣዊ ክፍላችሁ ያ ነገር እንደዛ እያደረጋችሁ እንደሆነ እንዲሰማችሁ ያደርጋችኋል። ከዛ በእውነተኛ ዓለም ላይ ያን ነገር ማድረግ ስለማትችሉ በፊልሞች ላይ ያን ነገር በምታዩበት ሰዓት ያስደስታችኋል፣ ትደሰታላችሁ። እናም እውነተኛ ዓለም ላይ ያን ነገር ለማግኘት የማይቻል ነገር እንደሆነ ስለምታውቁ ያን ነገር ግን በእውነተኛ በፊልሞች ዓለም ስታዩት የገረማችሁና እናንተም የተደሰታችሁ ያን ነገር የተካፈላችሁ እንደሆነ እንዲሰማችሁ ያደርጋችኋል። ለዛ የፊልሞች ደግሞ ተንኮል ይሄ ነው። አራተኛውና ዋናው ደግሞ በጣም የሚያስጠላው ሱስ እና የሰው ልጅን ሊጥለው የሚችለው ሱስ ራሳችሁን ማርካት ነው። ራሳችሁን ማርካት የምትችሉበት website ኦች እናንተም በጣም ያዳክሟችኋል። እንዴት እንደሚሰሩ ልንገራችሁ በአጭሩ። የሰው ልጅ የሆነ ነገር ለማሳካት ግዴታ የሆነ reward ይፈልጋል። ማለትም የሆነ ነገር ካሳካ በኋላ የሆነ ነገር እንደሚያገኝ ማሰብ ይፈልጋል። ለምሳሌ አቋማችሁን ማስተካከል ከፈለጋችሁ አቋማችሁን ካስተካከላችሁ በኋላ የሆነ ነገር ማግኘት ትፈልጋላችሁ። ክብር ማግኘት ሊሆን ይችላል። በሴት ልጅ መወደድ ሊሆን ይችላል። ራሳችሁን መውደድ ሊሆን ይችላል። የተለያዩ ነገሮች ሊሆኑ ይችላሉ። የሆነ ነገር ለማሳካት እናንተን የሚያነሳሳችሁ ነገሮች።
ያንን ነገር ይሰርቋችኋል። ለምሳሌ porn website ኦች ላይ ገብታችሁ የሆነ ነገር search አድርጋችሁ የፈለጋችሁትን ሴት በፈለጋችሁት አይነት ቦታ በፈለጋችሁት አይነት ታሪክ ማግኘት የምትችሉ ከሆነ፣ ያንን ነገር እውነተኛ ዓለም ላይ ራሳችሁን አሳድጋችሁ ለማግኘት ከመሞከር ይልቅ porn website ኦች ላይ ገብታችሁ ራሳችሁን ብታረጉ ትመርጣላችሁ። ያ ደግሞ ሲፈጠር ምን እንደሚፈጠር መገመት አይከብዳችሁ። እውነተኛ ዓለም ላይ ምንም አይነት ለውጥ አታመጡም። ተነሳሽነታችሁን ተሰርቃችኋል። ብቸኛ ሆናችሁ ትቀራላችሁ። አላማችሁ ላይ በፍጹም አትደርሱም። ምንም አይነት ነገር አይኖራችሁም ህይወታችሁ ላይ ማለት ነው። እነዚህ አራቱ በጣም አጸያፊ የሆኑ ሱሶች ናቸው። ራሳችሁን ማርካት ሱስ እንድትወጡ የሚረዳችሁ guide step by step በሆነ መንገድ ምን ማድረግ እንዳለባችሁ ምነግራችሁ ይሆናል እና እሱን guide ለማግኘት description ላይ ያስቀምጥላችኋለሁ። እዛ ላይ ገብታችሁ ምን ማድረግ እንዳለባችሁ ወደ private group ለመግባት ይነግራችኋል። እንደዚህ አይነት ቪዲዮዎች ስለምሰራላችሁ subscribe ማድረግ እንዳትረሱ።